ዛሬ ጌታ በላቸው ያለኝ ምን እንደሆነ በኋላ ይገባችኋል። ርሆቦታችሁን ትይዙታላችሁ። አባክ እዚህ ጋር ርሆቦትሽን ትይዣዋለሽ። ርሆቦታችሁ እጃችሁ ይገባል። ለምን ወሰድና አሜን በለኛ። እግዚአብሔር ብሎኛል። ይሄ ቃል የሆነን ሰው ቤት ይቀይረዋል፣ አገልግሎት ይቀይረዋል፣ የ life style ይቀይረዋል። መጽሐፍ ቅዱሳችሁን ሁለት ክፍል አነባለሁ። ዘፍጥረት 26 ቁጥር 18 ጀምሬ እኔ አነባዋለሁ። አማን ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7ን አዘጋጅልኝ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃን ጉድጓድ አገኙ። የጌራራ አገር እረኞችም ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያንም ጉድጓድ ስም ኤሴቅ ብሎ ጠራው፣ ለእርሷም ሲሉ ተጣልተዋልና። ሌላም ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ፣ እስቲ ይሄን ጩሁና በሉት። ስትጩሁ እንደዚህ ነው። በቃ ሌላ ጉድጓድ በሉ እስቲ። እግዚአብሔር ዛሬ በሌላ ጉድጓድ ይባርካችኋል። ምን አለ አንድ ሰው ጮሆ ሌላ ቢል እስቲ። ሆዳ ካራፊና ካስ ጠብ የሌለው፣ ክርክር የሌለው፣ ውዝግብ የሌለው፣ ሰልፍ የሌለው፣ ስቃይ የሌለው አንድ ሰው ጮሆ ሌላ ይበል እባክህ። ኃይል ይሰማኛል ዛሬ። ካቶጋባ ሳካ ጃርቫዲ ጋዱማን ታራቦራባ ሌላ በር የሚከፈትለት ሰዋል። ሌላ ምንጭ የሚፈነዳለት ሰዋል። ሌላ የስራ በር የሚከፈትለት፣ ሌላ የአገልግሎት በር የሚከፈትለት። ለምን ጮሽ ሌላ አትይም? ይኸውልህ ሰነጠቀው መንፈስ ቅዱስ። ጃካ ፖራ ቪጋታ ካፓርቫ ኤራባባካቲ ከማታታ። እመኑኝ ዛሬ ሰኞ ማታ ነው አይደል? ነገ ማክሰኞ ሌላ በር ይከፈታል። ሌላ ምንጭ ይፈነዳል። ክርክር የሌለው ሌላ፣ ሰልፍ የሌለው ሌላ፣ ውዝግብ የሌለው ሌላ፣ ውጊያ የሌለው ሌላ። አንድ ያስደንግጠው ለጠላት ሌላ በልሴ ያካቮዲያ ማሳ አረ ማ ላይ ልናገር። ከአንድ ምንጭ ስትጠጡ የታያችሁ፣ ከአንድ ቦታ ደሞዝ ስትቀበሉ የታያችሁ፣ ከአንድ ቦታ ብቻ ስታገኙ የታያችሁ የሰራዊት ጌታ እግዚአብሔር ሌላ ይለኛል። እባክህ ምን አልከኝ? ምን አልክ? እዛ በር ላይ አልሰማሁማ። ንገረው ለጠላት። ጠላት የማያውቀው በር ተከፈተል። ሌላ በር ተከፈተ። ሌላ በር ተከፈተ። ሌላ በር ተከፈተ። አንተ ነብይ ነኝ እኔ ስማኝ። ማርጋፌቴ ካፓርቫታ አበጋቢ እንዳኪያቶስ ጠላቶች የማያውቁት በር ተከፈተ። ሊደፍኑት የማይችሉት በር ተከፈተ። ሌላ በር ተከፈተ። ጆሮዬ ላይ የሚጮህ ድምፅ አለ። ምን ብሎ እንደሚጮህብኝ ታውቃለህ? ሌላ ጉድጓድ ብሎ። ኧረ ተው እባክህ፣ ሰው የለም ዛሬ። እመኝኝ፣ አንቺ ሌላ ጉድጓድ ታገኛለሽ። ውሰድ ሌላ ጉድጓድ፣ ሌላ ጮየሽ ትንቢት ነው። ከዚያም እልፍ ብሎ ሌላ ጉድጓድ ዛሬ ለእናንተ ሆነ። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ።
ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት። እንዲህም ሲል አሁን by the way ይሄ የአዲስ ኪዳን ቃል ነው። አሁን የአዲስ ኪዳን ቃል ነው። Right now። አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ከዚያም ወደ ቤርሳቤህ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው። ምን አለው? እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና ባርክሃለሁ፣ ስለ ባሪያዬ ስለ አብርሃምም ዘርህን አበዛለሁ። የእግዚአብሔርን ስም ጠራ። በዚያ ድንኳን ተከለ። የይስሐቅም ሎሌዎች ሌላ ጉድጓድ ማሱ።
ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን
ለክብራችን የወሰነው ተሰውሮ የነበረውን
ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን።
ለክብራችን የተወሰነ wisdom።
ከዚህች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም።
በቃኘው። አንድ ግን የተወሰነልህ ክብር አለ። ላንተ የተወሰነ ሌላ ሰው የማይበላው፣ የተሻማ ሁሉ የማይነካው፣ የቆፈረ ሁሉ የማያገኘው ላንተ የተዘጋጀልህ በረከት ዛሬ እንመርቀዋለን። አሁን በደንብ ስሙኝ። ይስሐቅ ያለበት ይሄ ሀገር፣ ይሄ ጌራራ በስደት የሄደበት ሀገር ነው እና ከስደትም ሌላ ስደት የገጠመው፣ የተባረረበት፣ እግዚአብሔር ግን በዛ ድል የሰጠው ቦታ ነው። ቦታው ሸለቆ ነው፣ በረሃ ነው እና በአባቱ በአብርሃም ዘመን ተቆፍረው የነበሩ ጉድጓዶችን ድጋሚ ቆፈረ ይላል። እነዚህ ጉድጓዶች ከዚህ በፊት አብርሃም የቆፈራቸው ናቸው። ይሄ ማለት ምን ማለት ነው? ይስሐቅ ያውቃቸው ነበር፣ አዲስ አይደሉም። እና ልክ ቆፍሮ መጠጣት ሲጀምር ጠላት መጣ። መጡና ክርክር ጀመሩት። ክርክሩ ምንድን ነው? ውሃው የኛ ነው የሚል ክርክር ነው። ተከራከሩት። ጥሎላቸው ሄደ። ጥሎላቸው ብቻ አይደለም፣ ተቀምቶ ነው ሄደው። ስሟን ማን አላት? ስጥና አላት። የመጀመሪያውን ኤሴቅ ነው ያለው። ኤሴቅ አለ። ኤሴቅ ማለት ምን ማለት ነው? ክርክር ማለት ነው፣ ውዝግብ። ትቶት ሄደ። አሁንም ሁለተኛ ምንጭ ቆፈረ። ያኛውም ከዚህ በፊት አብርሃም የቆፈረው ምንጭ ነው። ጠላት መጣ፣ ተከራከሩት፣ ጠብ ተፈጠረ። ከዛችን ደግሞ ምን አላት? ስጥና አላት። ስጥና ማለት ጠብ ማለት ነው። ሁለቱም ምንጮች ጠብና ክርክር ያለባቸው ናቸው። ሁለቱም ምንጮች ጠብና ክርክር ብቻ አይደሉም፣ አዲስ አይደሉም፣ የተደገሙ ናቸው። ከዚህ በፊት የተጠጡ ናቸው። አንድ ነገር ልንገርህ ዛሬ፣ ያልተደገመ ክብር ያገኛል። ሌላ ቦታ ታይቶ የማይታወቅ ክብር እዚህ ቤት ይመጣል። ሌላ ቴሌቪዥን ላይ ያላየው ቅባት እዚህ ቲቪ ላይ ይመጣል። እንደ ከሌ የማትለው ምሳሌ ኢየሱስ ያድናል። ኩባስ እንደ ከሌ የማትለው፣ እንደ እንትና የማትለው፣ ምሳሌ የማታበጅለት፣ ከዚህ በፊት ያልታየ፣ አምና ያልተገለጠ፣ ካቻምና ያልተገለጠ ልናገርባ፣ አንተ ቤት ዛሬ አዲስ ክብር ይወድቃል። እመኝኝ፣ የተደፈኑት ድጋሚ ስለሆኑ ነው። የተደፈነብህ ለምን እንደሆነ ታውቃለህ? እግዚአብሔር ለምን ዝም እንዳለ ታውቃለህ? ኤሴቅ ጋር እንዳትቆይ ስለፈለገ፣ ስጥና ጋር እንዳትቆይ ስለፈለገ። እርግጠኛ ሆኜ ልንገር፣ የተባረርከው ከኤሴቅ ነው፣ የተገፋው ከስጥና ነው። የሚጠብቅ ደግሞ ረሆቦት ነው። በረከቱ ያለው እኔ ላይ መሆኑን ጠላት ያላወቀው።
ከሰፈር እንጃ ካላካባላ ከሰፈር ሲያባርሩኝ አብሮ መሄድ በረከት አለኝ እኮ። ይኸውልህ፣ ቦታው ምድረ በዳ ነው፣ ምድረ በዳ ነው፣ ሸለቆ ምድረ በዳ ነው። እዛ ቦታ ላይ የሚገኝ ውሃ ብርቅ ነው። እዛ ቦታ ላይ የሚገኝ እርሻ ብርቅ ነው። እኔ ሲሳካልኝ መጥተው ሊይዙት ይፈልጋሉ። እኔ ስለመለም ሊይዙት ይፈልጋሉ። አላወቁትም። ቦታው ላይ አይደለም ኪዳኑ ያለው እኔ ላይ ነው። አይ ባካ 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 ቶቼስ የትም ብትገባ ይሄ ክብር ይከተላል። አንተ ልናገርብህ፣ ከፊትህ ሮሆቦት አለ። ከዛ እልፍ ብሎ የሚለው ቃል አለ። የአንዳንዶቻችሁ ውጊያዎች የሚቆሙት እልፍ በማለት ነው። አንዳንድ ክርክር የሚቆመው እልፍ በማለት ነው። አንዳንድ ጠብ የሚቆመው እልፍ በማለት ነው። እግዚአብሔር እዛ እንድትቆይ አልፈለገም። እዛ እንድትከርም አልፈለገም። እሺ ልናገርብህ፣ አሳዳጆችን ክብር ውስጥ ይከተዋል። አባራሪዎችን ቅባት ውስጥ ይከተዋል። ኢየሱስ ተባረሃል፣ ተባረሃል፣ ከስጥና ነው። ተባረሃል፣ ከኤሴቅ ነው። ሮሆቦት ከፊት ይጠብቃል። ሮሆቦት ከፊት ይጠብቃል። ያጣው ትንሽ ነው፣ የምታገኘው ትልቅ ነው። አንዳንድ ቦታ ላይ የሚፈቀድለት ሰልፍ አለ። መባረር ያለብህ ቦታ አለ። እንደ ዮሴፍ ወንድሞች አይነት እንዲሸጡ የሚፈቀድላቸው። አንዳንድ ጠላቶች ካለበት ወንበር የሚያስነሱ ለተሻለ ወንበር ነው። ኤሴቅና ስጥና ላይ እንድትቆይ አልተፈለገም። እልፍ ማለት አለብህ። አሁን ይሄን ስሙ፣ እልፍ ብሎ ይልና ሌላ ምንጭን ቆፈረ ይላል። ቆፈረ አስቆፈረ ይላል። መጀመሪያ ዛሬ ማታ ጌታ እንዲህ ይላችኋል፣ ከውዝግቡ ከጭቅጭቁ ከሰልፉ ሰፈር የምትወጡበት እግር ተገጠመ። አንድ ሰው ለምን አሜን አይለኝም? እባክህ የምስጋና ሰፈር ትገባል፣ የድል ሰፈር ትገባል። ከአንዳንድ ቦታ ተባረህ አይደለም እኮ፣ ስለሚያንስ እግዚአብሔር ሂድ እያለህ ነው። የተደፈነው ክርክር ነው። የተደፈነው ሰልፍ ነው። የሚከፈተው ረሆቦት ነው። አይ ተናገር ይለኛል ጌታ። ጠጥተህ የማታውቀው ምንጭ ከፊት ይከፈታል። በልተህ የማታውቀው እንጀራ ይከፈታል። አገልግለህ የማታውቀው ክብር ይከፈታል። ራእይ አያለሁ። በጣም ትልቅ በር ሲሰበር አየሁ። በር ሲሰበር አየሁ። የብረት መዝጊያ ሲሰበር አየሁ። የከለከለ ሲሰበር አየሁ። ሲሰበር አየሁ። ሲሰበር አየሁ። ኦማ ያካባስ ራደጋቢጋታ ኃይለኛ ትንቢታዊ ንፋስ አለ ዛሬ እዚህ ሄላ ፕራቫዲያሳ። ካነሳችሁበት ሰፈር፣ ከተዋረዳችሁበት ሰፈር፣ ትንሽ ሆናችሁ ከተቀመጣችሁበት ሰፈር የሚያነሳ ቅባት ይመጣል። ወደ ሮሆቦታችሁ ይወስዳችኋል። ትንሽ አለ ሂማዲኮሴ ካፓ እልፍ በይ እስቲ አንዴ። አልሰማሁሽም፣ አልሰማሁሽም። አልፈልግሽም ያለሽን እጮኛ ፎቶ ይዘሽ 9 ዓመት ልቀቅ ልቀቅ አትበይ። በቃ እልፍ በይ። ሌላ አለ። እግዚአብሔር እንዳትቃጠይ ፈልጎ ነው። እንዳያሳብድሽ ፈልጎ ነው። አንዳንዶቻችሁ እኮ አምልጣችሁ ነው። አምልጧችሁ አይደለም። አምልጧችሁ እኮ አይደለም፣ አምልጣችሁ ነው። እግዚአብሔር አስመልጧችሁ እኮ ነው። አምልጦሽ እንዳይመስልሽ አንቺን ያመለጥሽው። አምልጦ አይደለም፣ አንተ አምልጠኸው ነው። ክብር ስላለብህ አስመልጦ ነው። ኧረ ያስ ክብር አለ እዛ። እያ ማካፌንያታ ራዲያ ካቴላ አላጋቫዲያ ተዘጋ ትንሽ ስለሆነ ነው። ተባረርክ ትንሽ ስለሆነ ነው። የሚከፈተው የተሻለ ነው። ጩይና አሜን በይ እባክሽ። አራዳጋባዲያማ ኮራፊናሳ ይኸው ነብይ ከሆንኩኝ ይሄንን ሳምንት ሮሆቦታችሁ ትገባላችሁ። ሻሃዳጋቦ ማራዲያ ፓራቦስ ቸካባጋባንያስ ራባጋቦሳ ቴላክራቫ ዲያማስ ለካቫ ዲያማሳ ራዲያ ካቶቼ። አመለጠኝ ምለው በር የለኝም። ራሴ አምልጬው ነው። አምልጦኝ አይደለም፣ እኔ አምልጬው ነው። ክብር ስላለ አምልጬው ነው። ስለተፈለግሽ አምልጨሽው ነው። አንቺ ነው ያመለጥሽው። አላመለጠኝም፣ አምልጬው ነው። አንዳንድ ተበላሹ የምትላቸው በሮች አየካካካካካካካዶቫዲጋዴ ካባሩሳና አንድ ሰው የለም የምተነብይበት። ከተባረርክበት የምትገባበት ይበልጣል። ካጣኸው የምትይዘው ይበልጣል። አምልጠሽው ነው። አምልጠሽው ነው። የእግዚአብሔር ፕሮግራም ያለበት ሰው ጠብና ክርክር አይወድም። እልፍ ሲል አብሮት እልፍ የሚል glory እንዳለ ያውቅ። በደንብ ስሙ። ወጥ አልፍ። ከዛ ቆፈረ ይላል። ስም የሌላት ምንጭ ነው የቆፈረው። እቺ አትታወቅም ከዚህ በፊት። ቆይ እችኛዋን ኤሴቅ ይታወቅ ነበር፣ ስጥና ይታወቅ ነበር። በአባቱ በአብርሃም ዘመን የተቆፈሩ ነው። ይሄኛው አይታወቅም። ወዲያው ውሃ አገኙ ይልና ወዲያው ቀጥሎ ስለ እርሷም ይላል አልተጣሉም የሚል ቃል አለ። አሁን የሚከፈትልህ በር ሰልፍ የለበትም፣ ጭቅጭቅ የለበትም። እንበዛለን ሲል ስሟን ማን አለው? ሮቦት ማለት ትርጉሙ ምንድን ነው? አይደለም። ሮቦት ማለት የራስህ ክፍል ወይም የራስህ መኝታ ቤት እንደማለት ነው። ቆይ ቤተሰባችሁ ቤት ስታድጉ ልክ እድሜያችሁ እየጨመረ ሲመጣ 18 ዓመት ሲሞላችሁ ወይ 16 የራሴ ክፍል ይኑረኝ ትላላችሁ አይደል? ራስሽ የምታዝዥበት ቆልፈሽ የምትይዡ portion ኤ ማለት ነው። እድል ፈንታዬ ማለት ነው። ራሴ የምቆልፈው እንደፈለግኩ የምሆንበት ካቫጋዲያ ሮቦት ማለት እግዚአብሔር ያሰፋልኝ የራሴ private የራሴ ክልል ማንም ሊገባበት የማይችል፣ ማንም ሊወርሰው የማይችል፣ ማንም ገብቶ ሊደፍረው የማይችል ይሄው የራሴ የሆነ በረከት ተለቀቀ። አንድ ሰው ምን አለ አሜን ቢለኝ፣ አንተ የምታዝበት በረከት ተለቀቀ። የሌላ ሰው እጅ የሌለበት በረከት ተለቀቀ። በቃ ከዚህ በኋላ ኤሴቅ የለም፣ ስጥና የለም። ጩና የራሴ በልሴ። አይ መንፈስ አለ ግራፋ ጋዳ እግዚአብሔር አስቀድሞ ለክብራችን የወሰነው ለእኔ ተብሎ የተዘጋጀ ሌላ ሰው ቢቆፍር የማያገኘው፣ ሌላ ሰው ቢመኝ የማያገኘው፣ ሌላ ሰው ቢፈልግ የማያገኘው እኔ ብቻ የምገባበት በር ተከፈተ፣ በር ተከፈተ፣ ውሰር ተከፈተ። ስሙኝ፣ እቺ ቃል አውጡልኝ። አንደኛ ሳሙኤል ምዕራፍ 9 ቁጥር 23 ላይ
በአንተ ዘንድ አኑሮ ብዬ የሰጠሁን እድል ፋንታ አምጣ አለው።
ቆይ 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 ቆይ፣ ወዲያው ሲመጣ ይሄኛው እኮ አህያ ፍለጋ ነው የመጣው። መጥቶ አቅም ከዚህ በፊት የመጀመሪያው ነው። እሱ ከመምጣቱ በፊት ግን አርቆ የተሰቀለ ነገር አለ። ሌላ ሰው ቢመጣም እንዳይወርድ፣ ሌላ ሰው ቢመጣም እንዳያገኘው፣ ሌላ ጄጋባጋባሳ አንተ እየጠበቅኩ ነው ትላለህ አይደል? በረከትህ ራሱ አንተን እየጠበቀ ነው። ሩቅ የተሰቀለ ባል አለሽ። ሩቅ የተሰቀለ ትዳር አለሽ። ሩቅ የተሰቀለች ሚስት አለች። ሌላ እንዳያገኘው የተቀመጠ ምን አለ ጮሽ አሜን ብትይኝ። ጃአላ ዶካ ፓካ የአንዳንዶቻችሁ መልስ ከመጸለያችሁ በፊት ተዘጋጅቷል። ዛሬ ስትመጡ ይወድቅባችኋል። አንተ ጩና አሜን በለኛ። ማካቫዳስ አስቀምጠው ያልኩህን በአንተ ዘንድ አስቀምጠው ያልኩህን አርቀ ስቀለው ያልኩህን ሌላ ሰው ቢመጣ የማይወርደውን ለሌላ ሰው የማይሰጠውን አንድ የተዘጋጀለት portion አለ። ወራ በጋፋንያሳ የራስሽ ክፍል ዛሬ እጅሽ ይገባል። የራስሽ ክፍል እጅሽ ይገባል። አረ ልጁ እጅ ይገባል።
ያንተ የተባለው ነገር እጅ ይገባል። አለ የተዘጋጀ ሰው፣ ይህንን ቅባት የሚወስድ ሰው አለ። ሮሆቦት እጅ ይገባል። አንተ እጅ ላይ ነው ቁልፉ ያለው። ቁልፉ ያለው አንተ እጅ ላይ ነው። የራስህ እድል ፈንታ ነው። ሮሆቦት ማለት ምን ማለት እንደሆነ ልንገርህ። እግዚአብሔር ላንተ ብሎ የሰጠ እድል ፈንታ ነው። ደግሞ ምን ጠባብ አይደለም። የሰፋ ነገር አለ ፊት የምሰጠው ነገር አለ። ጩና ሌላ በልሴ ተከፈተ። ሌላ በልሴ ተከፈተ። አንተ ሌላ በልሴ ፈነዳ። ሌላ በልሴ አገኘ። እጅ ዘርጋና አሜን በለኝ። አገኘ። ዛሬ አገኘ። እግዚአብሔር ይህንን ህዝብ እንዲህ በለው ይለኛል። ከዚህ በፊት ካልጠጣችሁበት ምንጭ ትጠጣላችሁ። ዛሬ ማታ አንዳንዶች ወደ ሌላ ስራ ይሻገራሉ። ወራ ፓካ ቫና ካፓ። አንዳንዶች ከሚያለቅሱበት ቦታ ወደ ሌላ ዝም ብለህ እንደዚህ እያሰፋ ሮሆቦት በል እስቲ። አስፋ አልኳህ አይደል እንዴ? እሱ የራስህ ክልል ነው። ኦሆ ሮሆቦትን ሳይበሉኝ አይባል፣ ሳይቀሙኝ አይባል፣ ፈጥነው ሳይደርሱበት አይባል፣ ሽሚያ የለው፣ ጠላት አያውቀው፣ ድግምት አያውቀው፣ መተተኛ አያውቀው፣ እኔ ብቻ ነው ማቀው። ቁልፉ እጄ ላይ ነው። የኔ ክልል ነው። ከፍቼ የምገባው እኔ ነኝ፣ እምዘጋው እኔ ነኝ። እግዚአብሔር ለእኔ ብሎ የሰራው ነው። ለክብሬ የተወሰነ ነው። የሆነ ሰው አሜን ይበለኝ። ለምን እንደሌሉ ታውቃለህ? ኤሴቅን ያውቁታል። በአብርሃም ዘመን የተቆፈረ ነው። ስጥናን ያውቁታል። ሮሆቦትን ግን አያውቁትም። ድርሻ ነዋ፣ የግልህ ነዋ። ቁልፉ አንቺ ጋ ነዋ። ማሃራ ባጋስ ከዚህ በፊት አልታየማ ሌላ ሰው ጋር ወራ ባካፋናስ። አንድ ሰው እዚህ ቤት አለ። ኢትዮጵያ ውስጥ ተገልጦ በማያውቅ ክብርና ቅባት የሚገለጥ ያልተለመደ ክብር የሚያገኘው ሰው አለ። ኤሴቅ ላይ ጠላት መጣ። ስጥና ላይ ጠላት መጣ። ሮሆቦት ላይ ግን እግዚአብሔር ነው የመጣው አደለ? ወዲያውም እግዚአብሔር መጣ ይላል። እንዲህ አለው፣ እኔ የአባትህ የአብርሃም አምላክ ነኝ። ባረከው ይላል። አሁን የሚከፈትልህን ምንጭ የሚመርቀው የሰራዊት ጌታ እግዚአብሔር፣ የአሁኑ በረከትህ የሚጠራው እግዚአብሔር ነው። ችግር አይጠራም፣ መከራ አይጠራም፣ ፈተና አይጠራም፣ ምቀኛ አይጠራም። በየቤታችሁ ዛሬ የጠላት እጅ የማይነካው በረከት ገባ። ሰልፍ የሌለው እንጀራ መጣ። ግርግር የሌለበት በረከት መጣ። ደጋሚ የማይችለው ምንጭ ፈለቀ። ጠላት የማይዘጋው በር ተከፈተ። ምቀኛ የማይዘጋው ተከፈተ። ተሻምታችሁ በልታችሁ ታውቃላችሁ? ተሻምታችሁ መብላት ማለት አንድ ትሪ ላይ 9 እጅ መስደድ ብቻ ነው። ስራ ላይ ተሻምታችሁ እንዳይቀድመኝ ሳይቀድመኝ ጨረታውን ሳንሻማ አታሳዩብኝ ይወስዱብኛል፣ አታሳዩአቸው እነሱ ይሰሩታል፣ እኔ ልስራው። ተሻምታችሁ ስራ ተሻምቶ አገልግሎት በር ሽሚያ፣ ሌሎቹ ከሰሙ ያበላሹብኛል፣ እንንትና ከሰሙ ያዘጉብኛል። እጮኛ ትይዙና ሽሚያ፣ ዝም በሉ እስከ ሰርጉ አትናገሩ፣ ያበላሹብኛል። ከዚህ በኋላ ግን የጠላት እጅ የማይደርስበት ድርሻችሁ ተቀመጠ። አተጩና በል በላይ ለምን እንዲያትል አላልክማ? ያ ርቆ የተቀመጠውን ዛሬ አውርድላት ይባላል። አውርድላት መታለች። አውርድላት መታለች። መቷል። አውርድለት ይባላል።
ድገም እናንብብልኝ አንዴ። የእናንተ ነው አሁን ይሄ።
ሳሙኤልም ወጥ ቤቱን በአንተ ዘንድ አኑሮ የሰጠሁን እድል ፋንታ አምጣ አለው።
አሁን ምን አድርገው ነው ያልኩህ አለው።
አኑሮ።
አኑረው ማለት ይኸውልህ፣ እንዳይበላሽ አድርገህ፣ taste ኡ እንዳይቀየር፣ ሞገሱ እንዳይቀየር አድርገህ ምንድን ነው ወርች ነው አይደል? ቁጭ አድርገው እዛ አድርገህ እንግዳስ ቢበዛ እንዳታወርደው፣ ኧረ ግርግር እንዳታመጣው። የዚህ ባለቤት ይመጣል እንጂ እሱ አይመጣም። እኔ አያለሁ በመንፈሴ መጥቷል ተብሎ የሚለቀቅል ነገር አለ። By the way አገልጋዮች ስሙኝ፣ ስሙኝ፣ አገልጋዮች በደንብ ስሙኝ። አንዳንድ anointing በህይወታችሁ ሊገለጥ ያለ ክብር የእናንተን መምጣት የሚጠብቅ እንዳለ ታውቃላችሁ። የሆነ step ከህይወታችሁ የሚጠብቅ already ትንቢቱ አለ፣ ተነግሮሃል። በእንደዚህ አይነት ክብር ታገለግላለህ ተብለሃል። ይሄን አይነት ትውልድ ይሰጥሃል። ካልመጣ ግን አይወርድም። አህያ እየፈለክ አይወርድም። መምጣት አለብህ። የሆነ ክልል ውስጥ መገኘት አለ። አንዳንድ ሰው ሚሊዮነር አረጋለሁ ብሎኛል ይላል። አላለውም አይደለም እኮ ብሎታል። ትንቢቱ ያለበት ቦታ ግን አልመጣም። ስትጠጋ የሚወርድ እድል ፈንታ አለ። ስትጠጋ ልክ ሲመጣ መጣል አስቀምጠው ያልኩን ሰውየው ሳይመጣ የተቀመጠለትን ደግሞ ተሻምታት በለው የብቻህ ነው። ወደ 30 ሰው እኮ አለ ድግሱ ላይ። ግድ የለም እባክህ ላይ ላይ ራሱ ልናገራ። አሃ እዚህ ምድር ላይ እኔን ሲጠብቀኝ የነበረ አንድ ቅባት አለ። አሁን ወደቀብኝ። ማሃቻካሳ አራራራራ ላይ ልናገር ነው። ሲጠብቀኝ የነበረ ክብር ነበር። ሲጠብቀኝ ቆይ ነብዬ ነው ከዚህ ክልል ውስጥ እስኪገባ ሲል የነበረ ይሄ ክብር እላይ ላይ ወደቀብኝ። አሁን አንተ ላይ ልናገርባ እድል ፈንታ ወደቀብህ። አይሻሙህም ይልሃል ጌታ፣ አይሻሙህም። ደስ ይል የኔ መኝታ ቤት በሉስ። ስፈልግ እቆልፈዋለሁ፣ ስፈልግ እዘጋዋለሁ፣ ስለፈልግ 3 ቀን ባዶን አስቀምጠዋለሁ። ቁልፉ እጄ ላይ ነው ያለው። This is my portion በሉ። This is my portion በሉ። ሌላ ሰው አይበላብኝም በለው። ሌላ ሰው ቢቆፍር አያገኘውም። የኔን ሮሆቦት በይሲ በዘመድ አያገኙትም፣ በሰው ሰው አይገኝም። ልሰጣችሁ ነው አሁን። ዛሬ ከዚህ ቤት ስትወጡ እልፍ ብላችሁ ትገባላችሁ። አዲስ ክብር ውስጥ ትገባላችሁ። አሁን ቀጥሎ የምዘምረው prophetic መዝሙር አጋጋጋም ባጋቴስ ቀኝ እግርን እንደዚህ አንስተስ እልፍ ብዬ ሃሌሉያ በል እንግዲህ እልፍ ብለህ ለመቆፈር ተዘጋጃ። እንዲህ አትበል፣ እንዲህ አትበል። እናማካቫናኔ ዴቫና ማሳታቸ ዴቫና ካሞቴራ ባጀና ማሮ ዲጋባራ ቦራ ባዳ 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 እልፍ ብዬ
ጉድጓድ ቆፈርኩኝ።
ቆይ ዝም በል። እልፍ ብዬ አልቆፈርክም። እንደዚህ አይደለም። እልፍ ብዬ
ጉድጓድ ቆፈርኩኝ፣
የኋላኝ ትቼ
የፊቴን ያዝኩኝ።
እልፍ ማለት
የሚገኘው ደስታ
ለእኔ ሆነልኝ።
ከፍ በል ጌታ።
የታል ጭብጨባ?
እልፍ ያልኩኝ ልሂድ እንጂ ይከፈታል በፊቴ ያለች።
እስ ጭብጨባ።
እልፍ እልፍ ያልኩኝ ልሂድ እንጂ ተከፈተ በፊቴ ያለች።
አጽናውሲ።
ይከፈታል በፊቴ ያለች፣ ይከፈታል በፊቴ ያለች፣ ይከፈታል በፊቴ ያለች፣ ይከፈታል። አውጆ በቤት ላይ እልፍ እልፍ እያልኩኝ እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጅ እያየ እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል።
ይኸው ተከፈተ፣ እያየሁት ነው።
ተከፈተ በፊቴ ያደጅ፣ ተከፈተ በፊቴ ያ ተከፈተ፣ ተከፈተ በፊቴ ያደጅ፣ ይከፈታል በፊቴ ያ እልፍ ብዬ ጉድጓድ ቆፈርኩኝ የኋላውን ትቼ እልፍ ማለት ይገኘው ደስታ ለእኔ ሆነልኝ።
እስቲ ጭብጨባው ጭብጨባው።
በጌታ እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ ያደጅ፣ እልፍ እልፍ እያልኩኝ ልሄድ እንጂ ይከፈታል በፊቴ
እየየየየየ
ይከፈታል በፊት ያደጅ፣ ይከፈታል በፊት ያደጅ።